ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተም በያላችሁበት ሰላም፣ ፍቅር፣ ጤና እንደምትሆኑልኝ ተስፋ እያደረግኩኝ እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እውነት ለመናገር አይኔ ፊት ያብጧል አይደል? ሌሊት አልተኛውም ማለት እችላለሁ። የምር እንቅልፍ ወስዶኝ እኔ በህይወቴ ለ YouTuber ም ሆነ ለዩቲዩብ እንደዚህ ተጨንቄ አላውቅም፣ እውነት ለመናገር ማለት ነው። እንግዲህ በፍቅርዬ ቻናል በጣም ብዙዎቻችን ትናንትና በቃ ደስ የሚል ድብልቅልቅልቅልቅ ያለ ስሜት ሰው እንዴት ይሰማል? እንደዚህ አይነት ስሜት ነው ሲሰማኝ የዋለው ከመጣች ሰዓት ጀምሮ። በቃ ከልብ ከልብ ቃል የለኝም። እኔ እውነት ለመናገር በጣም ብዙ famous YouTuber ኦች ዛሬም እንግዲህ share ታደርጋላችሁ ብዬ አስባለሁኝ። Share እያደረጋችሁ ነበረ ማታ። በዚህ አጋጣሚ ያው ተረቱ ምን ይላል? ለአህያ ለአህያ ቢናከስ ጥርስ አይሰበር እንደሚባለው YouTuber ለ YouTuber ብንጣላ፣ ብንጨቃጨቅ፣ ብንሰዳደብ፣ ምንም ብንል አንድ መሆናችንን አሳይተናል ብዬ አስባለሁኝ። እንዲሁም audience ኦች የሁሉም audience ኦች የከሌ የከሌ ብዬ ነጣጥዬ መጥራት አልፈልግም፣ ግን ከፍቅርዬ ጎን ሆናችሁ እኛም ከሴት እኩል ነን እንባዋ እንባችን ነው ብላችሁ ስትጨነቁ በቃ በቲክቶክ share share እያደረጋችሁ guest እየከፈታችሁ በጣም ጭንቀታችሁን ስታሳዩ ከጎኗ እንዳላችሁ ስታሳዩዋት ለዋላችሁ ሁሉ ከልብ አመሰግናለሁ። እንዲሁም ደግሞ ዛሬም ነገም እንዲሁ እንዲቀጥል ለማለት ነው። ሲቀጥል ደግሞ ፍቅርዬ ቻናሉ በደንብ ያስፈልጋታል። አሁን ላይ በደንብ በደንብ ያስፈልጋታል እና share share እያደረግን ቶሎ monetize እንዲሆን ሲል እመኛለሁኝ ወይም ደግሞ ገልጻለሁኝ ማለት ነው። በጣም ብዙዎቻችሁ ትናንትና እንግዲህ በጣም ብዙ ብዙ በቃ ይሄ ነው ብዬ ልላችሁ ማልችለው ብዙ ነገሮችን ስታደርጉ አይቻለሁኝ። Famous ኦች share ያደረጋችሁ በሙሉ እግዚአብሔር አምላክ ከጎናችሁ ይቁም። ለእሷ እንደቆማችሁላት ለእውነት ብላችሁ እንደታገላችሁ ለእናንተም የሚታገልላችሁ አያሳጣችሁ። አንዳንድ ጊዜ በነገራችን ላይ ሰው ምን ይለኛል ወይ ደግሞ ሰዎች እኔን አይቀበሉኝም አይነት የሚል ስሜት ሁላችንም ጋር እንዳይኖር በቃ እንዳይኖር ብዬ የማስበውን ነገር ነው ያሳያል። ምክንያቱም ፍቅር ከሰሞኑ መምጣት አቅቷት ወይ አሁን ብዙዎች ያው ጥቂቶች እንደሚያወሩት ቻናሏን ሸጣው ነው፣ አዲስ መክፈት ፈልገው ነው፣ prank እያደረጉ ነው ሰውን፣ እሷ አልበደለችም እንደዚህ እንደዚህ በጣም በቃ በጣም ብዙ የራሳችሁን መላምቶች እያመጣችሁ በቲክቶክም በዩቲዩብም ልጅቷን መሸቀያ ባታረጓት በጣም ደስ ይለኛል። እውነት ተሰምቷችሁ ከሆነ ቪዲዮ ለእሷ እየሰራችሁ ያላችሁት ቻናሏን መጀመሪያ share አድርጉ፣ share አድርጉ። ለምንድነው በስሟ የምትነግዱት? የእውነት በጣም ነው ያዘንኩትኝ። አንዳንድ YouTuber ኦች ቪዲዮ ሰርታችሁ ቻናሏንም share ሳታረጉ link ም ሳታስቀምጡ ዝም ብላችሁ የምትወጧላችሁ በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው። ኢትዮጵያዊነት ይህ አይደለም። እውነት ለመናገር የተሰበረ ማቅናት፣ የተቸገረ መርዳት ነው እኛ ኢትዮጵያኖች የምናውቀው እና አታስመስሉ። በቃ የማስመሰልም ልክ አለው። ሲቀጥል ደግሞ እዚህ ጋር አሁን ባለባት ቁስል ላይ ቁስል መጨመሩ ምንም የምታመጡት ነገር የለም። ከጥቂቶች የእሷን ቁስል በቃ የባሰ ለማቁሰል ብትፈልጉም በጣም በብዙ ሺህ የሚቆጠር ግን ከፍቅር ጎን ሆኖ እንባዋን ሊያብስ ብዙ ሰው ተነስቷል እና በዚህ አጋጣሚ ሁላችሁንም ሳላመሰግን ማለፍ አልፈልግም። ሁላችሁንም ደግሞ ድምጻችሁ ነው እያየን ነው እየሰማን ነው። ምክንያቱም ብዙ እህቶች ቻናሏ ይመለስላት፣ ልጇን ስጣት፣ እንደዚህ አይነት ድምጾች እየሰማሁኝ ነው። ሁሉም በጊዜው ይሆናል። ሲቀጥል ደግሞ ቻናሏን ሸጣው ነው ለምትሉት ጥቂት ማብራሪያ ልበል። በተለይ YouTuber ኦች ሆናችሁ ቲክቶክ ላይ እንኳን የወሬ ሰፈር ስለሆነ የሰፈር መንደር ስለሆነ ስለ ዩቲዩብ ምንም አይነት information ስለሌላቸው ብዙ ነገር ቢናገሩ አይደንቀኝም። ግን YouTuber ሆናችሁ ቻናሏን ሸጣው ነው የምትሉ ሰዎች ጤነኛ ናችሁ? ጤነኛ አይደላችሁም። የምር እንዴ! የተሸጠ ቻናል እኮ ስም ይቀየራል፣ ቪዲዮ private ወይ ይደለታል። ብዙ ነገር እኮ አለው። ቻናሉ active ነው፣ እያያችሁ ነው፣ እየሄደ ነው። ስም የተቀየረ ነገር የለም። ግልጽ ነው። ይሄ ምንም የሚወሻሽ ነገር የለውም። ሲቀጥል ደግሞ ፍቅርዬ ሊያሸጣት የሚችል ችግር የለም። የዩቲዩብ ተሸጦ ከሚመጣው ብር ይልቅ በወር የሚያስገባላት ገቢ ለእሷ እየተሻለ ትርፍ አለው። ለእናንተ ለ YouTuber ኦች ነው። Audience ምንም ቢል አይደንቀኝም፣ ስለማያውቀው የዩቲዩብን ክፍያ ምናምን ስለማይረዳው ችግር የለውም። ፍቅር ህይወቷን ብዙ ነገሯን ለውጦላታል ይሄ ዩቲዩብ ማለት ነው። ስለዚህ ቻናል ለማሸጥ የሚያበቃት ምንም አይነት ነገር የለም። ቻናል መሸጥ ከፈለገች እሷ አዳዲስ ቻናል እየከፈተች create እያደረገች ከስር ከስር ቪዲዮ እየሰራችበት መሸጥ ትችላለች። በዛኛው share ካረገች ማንም subscribe ያደርጋል። አንቺ subscribe እና follow watch hour ሞልታ money ካረገች በኋላ ምንም ሳትደክምበት በቀላሉ 30 40 ሺህ ትሸጠዋለች። ገባችሁ? ይሄን እንደዚህ ያደገ ብዙ ሰዎች መስዋዕት የከፈሉለትን ቻናል ለመሸጥ አስባ ማታውቅም፣ መቼም አታስበው። ያን ያክል እንዴ እሷ የታመመባት ሰው የለ፣ ውጭ ሀገር ሄዶ መታከም ያለበት ሰው የተባለ ይመስል ወይ ደግሞ ልትሞቺ ነው ቶሎ በይ የተባለ ነገር ወይ ደግሞ የተቸገረ ቤተሰብ የላትም እኮ። ለምንድን ነው ቻናል ትሸጣለች ብላችሁ ያስባችሁት? ብዙዎቻችሁ እነ ዳኒ ከዚህ በፊት ሸጠው ስለነበረ በእነ ዳኒ የእነ ዳኒ እና የእሷ ይለያያል። እነ ዳኒ subscribe በቀላሉ የሚያገኙ፣ ድካም ልፋትን የማያውቁ፣ መስራት ይሰራሉ፣ ጀግኖች ናቸው። ከልጅነት ጀምሮ ብዙዎች ስለሚያውቋቸው ባንዴ እያያችሁ ነው አይደል? አሁን ራሱ ባንዴ ከ100,000 በላይ እየደረሱ ነው። ችግር የለባቸውም። ለምደውታል የቻናል እየከፈቱ መሸጥን እንጂ በቃ ሲፈልጉት ነው፣ እነሱ ፈልገው ነው አሳድገው የሚሸጡት። ገባችሁ? እንደ ፍቅር በቃ የፍቅር እኮ ቻናል ማለት እኮ ብቻዋን አይደለም። እሷም ትሁን ፉፉም ትሁን እንዲሁም እንደኛ audience ም በጣም ብዙ የተከፈለለት ቻናል ነው። Even አልነቃነቅ እንኳን ሲል እህቶቻችን በቲክታክ ቁጭ ብለው copy link እያደረጉ ብዙ እንትን ይላሉ። ገባችሁ? አይመስለኝም። እንደገና ደግሞ ሌላ ደግሞ ምን ነበር ያላችሁት? ብቻ በጣም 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 ብዙ ብዙ አጀንዳ ነው እያመጣችሁ ያላችሁት እና አሁን ላይ ለልጅቷ እውነት የምታስቡ ከሆነ፣ ሴት ልጅ ነኝ፣ በሴት ልጅ ስብራት አልደሰትም፣ ከጎኗ ሆናለሁ የምትሉ ከሆነ ከጎኗ ቁሙላት። በቃ እውነትን ተጋፈጡ። በቃ እንዴት ነው ቻናሏን አሳድጉላት። በቃ ሌላው ምንም ትርፍ ነው። ሌላው ነገር ቻናሏን አንቀሳቅሱላት። እንዳገዛችኋት አሁንም እገዛችሁ በቃ ልፋታችሁ ውጤት ማግኘት አለበት እና አጀንዳ የሚያስነሳ ነገር አይደለም ማለት ነው። ያው አጀንዳ ማለት YouTuber ይታወቃል። አጀንዳ መፈለግ ነገሮችን ሆነ እንትን ማለት ምናምን ያውቃል። ግን ደግሞ ቢሆንም በተሰበረ ሰው አጀንዳ አትፍጠሩ። ለማንኛውም ፍቅርዬ የኔ ውድ በርችልኝ፣ ጠንክሪልኝ፣ አይዞሽ፣ ይሄም ያልፋል፣ ይሄም ያልፋል። በነገራችን ሴት ልጅ በጣም ብዙ ፈተና ትወስዳለች፣ በጣም ብዙ ፈተና ትጋፈጣለች። እግዚአብሔር ደግሞ አለ ከጎኗ እና አይዞሽ፣ ዛሬም ነገም ከአንቺ ጋር ነው ፈጣሪ። እንዲሁም ከጎንሽ ብዙ እህት ወንድሞች እንዳሉሽ እያሳዩሽ ነው እና አንቺም ደግሞ ለእነሱ ስትይ በርትተሽ ጠንክረሽ ቆመሽ ማሳየት አለብሽ። ቤተሰቦች like እና share subscribe አትርሱ። ስለተከታተላችሁኝ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። በዚህ አጋጣሚ የረሳሁት ነገር ፍቅርዬ በስሟ fake account ኦች ተከፍተዋል። ጥንቃቄ አድርጉ። በእኔ ጋር የምትመጡ ከኔ ስር ያለው link እየተከተላችሁ ሂዱ። እንዲሁም ደግሞ በ famous ኦች በተለያዩ ብሩኬ፣ ሀይሚ፣ ሀሰን፣ ሶፊ፣ ሄሉ እነዚህ በሙሉ share አድርገውታል እና በእነሱ እየገባችሁ subscribe አድርጎ ከ26,000 በላይ አልፈናል። እስካሁን 27 ገብቶ ሊሆን ስለሚችል ከዛም በላይ ሊሆን ይችላል እና fake የከፈታችሁ ደግሞ ልቦና ይስጣችሁ፣ ወደ ራሳችሁ ተመለሱ። የሆነ አጋጣሚ የተጠቀማችሁ በሞተ ሰው በምናምን በቃ እንደዚህ በሰው ስም አትነግዱ፣ ጥሩ አይደለም። ይቺ ተጨንቃ ነው የመጣችሁ እዚህ ጋር አሁን fake account መክፈት ምን አስፈለገ? ለማንኛውም ቤተሰብ መልካም ጊዜ ይሁንላችሁ።